ወሕይ ብዙ አይነት ነው። ከአሁን በፊት እንደተነጋገርነው አሩእየ ሳዲቃ እውነተኛ የሆነ ህልም አንዱ ወሕይ ነው ብለናል። ሩእያ ሳዲቃ፣ ሩእየ ልአንቢያኢ ወሕዩን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የአንቢያዎች ህልም እንደ ወሕይ ነው፣ እንደ ወሕይ ነው። ለዚህ ነው يا بني إني أرى في المنام أني أذبحك፣ በህልሜ ሳርድህ እኮ አየሁ አንተ ልጄ ብለው ነቢዩላህ ኢብራሂም ዓለይሂ ሰላም በህልማቸው እስማዒልን ሲያርዱ ማየታቸው እንደ ወሕይ ማለት ነው። እረድ ተብለዋል ማለት ነው። በዛ ያክል ነው የሚታየው ሩእያ ሳዲቃ ማለት። ሁለተኛው ኢልሃም ነው። ኢልሃም ማለት ልብ ላይ አላሁ ስብሓነሁ ወተዓላ የሚያስቀምጠው እውቀት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ይህንን አይነት ወሕይ አስተናግደዋል። إن روح القدس نفث في روعي የሚሉት ማለት ነው። أو في روعي፣ ልቤ ላይ ሩሕ አልቁድስ ወይም ጅብሪል እውቀትን አስቀመጠ ወይም መረጃን አስቀመጠ ብለው የገለጹበትን እናያለን ማለት ነው። إنه لن تموت نفس حتى تستكمل رزقها ያሉበት ማለት ነው። አንዲት ነፍስ እኮ ሪዝቋን ሳታሟላ አትሞትም የሚልን ጅብሪል ልቤ ላይ አስቀመጠ ብለዋል። ሩሕ አልቁድስ ልቤ ላይ አስቀመጠ። ወአጀለሃ አጀሏንም ሳታሟላ ሪዝቋንም ሳታሟላ ሞት አይመጣባትም የሚለውን ፈተቁ ላሃ አላህን ፍሩ፣ ወአጅሚሉ ፊ ጠለብ፣ ይህ ከሆነ ሪዝቅ አፈላለጋችሁን አሳምሩ የሚል ልቤ ላይ አስቀመጠ ያሉበት ማለት ነው ነቢ ስ ሰለም። ሌላው ወሕይ የሚወርድበት መንገድ ልክ እንደ ቃጭል በጣም ከባድ ድምፅ ባለው መልኩም የሚወርድበት ጊዜ አለ። ይህኛው ከባዱ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዓኢሻ ረዲየላሁ ዐንሃ በዘገቡት ሐዲት ላይ ባስተላለፉን ላይ ሐሪት የተባለ ሰሓቢይ አንተ የአላህ መልእክተኛ ወይ ወሕይ እንዴት ነው የሚወርድልህ ብሎ ጠይቋቸዋል። ወሕይ ሲወርድ እንዴት ነው አንተ ዘንድ? አንዳንድ ጊዜ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም أحيانا يأتيني مثل صلصلة الجرس፣ ልክ እንደ ቃጭል ወይም ድምፅ በጣም ከባድ ድምፅ ሆኖ ወደ እኔ ይመጣል። وهو أشده علي፣ ይህ ከባዱ ነው በእኔ ላይ ከባዱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فيفصم عني፣ ያ ወሕዩ ያልቅና وقد وعيت የተነገረኝን በአእምሮዬ ላይ ይዤው አገኘዋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የተነገረኝ የወረደውን ወሕይ ይዤው ወይም ሐፍዤው አገኛለሁ አሉ። ወአሕያነን አንዳንድ ጊዜ ደግሞ የተመሰሉ ሊ አልመለኩ ረጁለን፣ አንድን ሰው መስሎ ይመጣልኛል። መላኢካው ራሱ ልክ እንደ ሰው ሆኖ ይመጣልኛል። ያው ሐዲት ጅብሪል ታውቁታላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው መጣ ብለው ዑመር፣ ሐዲት ዑመር ማለት ነው፣ ዑመር ዘገባ ላይ ማለት ነው። ስለ እስልምና፣ ስለ ኢማን፣ ስለ ኢሕሳን፣ ስለ ቅያማ እንደገና መጨረሻ ምልክቱ ምንድን ነው ብሎ የጠየቃቸው ማለት ነው። እሷም በሰው መልክ ነው የመጣው። إنه جبريل أتاكم ليعلمكم أمر دينكم ያሉበት ነቢ ስ ሰለም ይህ ጅብሪል ነው ዲናችሁን ሊያስተምራችሁ ነው የመጣ። በሰው ምስልም የሚመጣበት ጊዜ አለ። فيكلمني ያናግራኛል። فأعي ما يقال የተባልኩትን أو ما يقول ያለኝን ነገር በደንብ አድርጌ በአእምሮዬ እይዛለሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው የወሕይ አይነት አላሁ ስብሓነሁ ወተዓላ ያለ መላኢካ አማካይ፣ መላኢካ ሳይኖር በመካከል በቀጥታ ወሕይ ያወረደበትም የነቢዩላህ ሙሳ አይነትም ወሕይ አለ አደል? ከሊሙላህ ነው የሚባሉት ነቢዩላህ ሙሳ ዓለይሂ ሰላም። በቀጥታ አላሁ ስብሓነሁ ወተዓላ ያናገረበትም አይነት ወሕይ አለ። ሌላው አምስተኛው ነቢያችን ሰለላሁ ዐለይሂ ወሰለም መላኢካውን ጅብሪልን ዓለይሂ ሰላም አላህ በፈጠረው ሁኔታ ያዩበትም አይነት ወሕይ ተከስቷል። አላህ እንደኸለቀው፣ አላህ በፈጠረበት ሀይአ ሁኔታ ላይ ያዩበትም ሁኔታ ተፈጥሯል። ሌላው ሰሓቦቹም የሚያዩበትም ሁኔታ የተፈጠረበት አለ። የመጀመሪያው መላኢካው በሰው ምስል ሲመጣ ያ ነቢይ ብቻ የሚያየው፣ ነቢይ ሰለላሁ ዐለይሂ ወሰለም ብቻ ያዩበት አለ። ሰሓቦችም ያዩበት አለ። ቅድም የነገርኳችሁ ሐዲስ ዑመር እንደሚያሳየው ማለት ነው። የወሕይ መውረድ በሰው ልጅ ታሪክ ውስጥ ከፍተኛ የለውጥ ነጥብ ነው። ምክንያቱም ፉቱር አልወሕይ ነበር። ከዛ በፊት ወሕይ አልነበረም። ወሕይ ባለመኖሩ ምክንያት የሰው ልጅ ከሰማይ ተቆራርጦ ነበር። ምንም አይነት ሕክማ እየጠፋ ነበር። በቃያ ሚን አህሊል ኪታብ፣ በጣም ትንሽ ከአህለል ኪታብ ሰዎች ሲቀሩ ሌሎቹ በሙሉ በሽርክና በባዕድ አምልኮት በተለያየ አይነት ዙልም ውስጥ የሰው ልጅ የነበረበት ነው። ወሕይ መውረድ ትልቅ ለውጥ ነበር። በረካ የኛዋ በረካ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ ሲሄዱ አለቀሰች። አቡበክርና ዑመር ሄደው ሊዘይሯት ምነው አይዞሽ አብሽሪ ብለው ሲያጽናኗት፣ እኔ እኮ ለነቢዩ ሰለላሁ ዐለይሂ ወሰለም ሞት አይደለም የማለቅሰው፣ እኔ የማለቅሰው ወሕይ በመቋረጡ ነው አለች። ወሕይ መቋረጡ ነው የሚያስለቅሰኝ። መለኮታዊ ምሪት መቆሙ ነው የሚያሳዝነኝ። ያ ነው አሳዝኖኝ የማለቅሰው ትላለች።